የምር አይ።
Okay፣ እናንተ ቤት የለም ዳንቴል የሚሰራ ምናምን?
ኧረ የለም። እኛ ልጅ ሆነን እኔ ዳንቴል ያየው ልጅ ሆኜ ነው። ኪዳነ ምሕረትን በእውነት ለመቀለድ ሳይሆን ዳንቴል እኔ ድሮ ልጅ ሆኜ ነው ያየሁት።
Okay፣ ያው እኛ ደግሞ culture አንለቅም ብለን ነው።
Culture ባትለቂማ ጥፍርና ፀጉር አትጨምሪም ነበር።
Okay።
ቆንጆ ነሽ ግን ነገረኛ ትመስላለሽ።
እና
ለምንድን ነው?
አንተ ደግሞ like ነገረኛ አትመስልም።
እኔ innocent face ነው ያለኝ። By the way እዚህ ቲክቶክ ላይ በጣም ነበር መልኬ ባያምር ቆንጆ ባልሆን በጣም እሰደብ ነበር። እንኳንም ቆንጆ ሆንኩኝ። ሴቶች እንዴት እንደሚጠምዱኝ እኮ። እንኳንም ፈጣሪ ቆንጆ
አልተሰደብኩም እያልክ ነው? አልተሰደብኩም እያልክ ነው?
ተሰድብ ያለው ግን እኔ bully አልተደረግኩም በመልኬ። እግዚአብሔር አመሰግናለሁ። የሚያምር ገጽታ በጠላቶቼ ፊት ራሴን በዘይት ስለቀባኝ አመሰግናለሁ። ሄርሜላ እንዴት ነሽ? አሁን ሰፈርሽ የት ነው?
ሰፈሬ ይቅርባችሁና።
Celebrity ነሽ እንዴ?
አዎ ትላለህ ማለት ነው።
አዲስ አበባ ነው የምትኖሪው?
አዎ፣ አዲስ አበባ ነው የምኖረው።
ስንት ዓመትሽ ነው ሄርሜላ?
ምንድነው የማይጠየቅ ጥያቄ የምጠይቀኝ መሆን? ስንት ጥያቄ እያለ።
የኖርሽበትን እድሜ መናገር ይከብዳል እንዴ?
እሱማ አይከብድም፣ ግን ይከብዳል ለሴት።
ነጭ ልብስ በጅንስ ካረግሽ እርግጠኛ ነኝ ከ25 ዓመት በላይ ነሽ። ሊያውም ከእኩለ ሌሊት 6 ሰዓት ላይ ነጭ ልብስ በጅንስ ጃኬት ካረግሽ 26 በላይ ነሽ።
አይ አይደለም።
I'm sure.
አይ ግምትህ አሪፍ ነው፣ ግን 32 ዓመቴ ነው።
አሪፍ ነው። 32 አግብተሻል? ወልደሻል?
አይ እግዚአብሔር ይመስገን አላገባሁም።
ፌሚኒስት ነሽ?
ለምን ጠየቀኝ?
አይ አላገባውም ስትይ ማግባት አትፈልጊም?
ምን ያገባ ፌሚኒስት የለም?
አንድ ማቃት አለሽ፣ ግን እሱ ወንዱ ነው ሴት፣ እሷ ወንድ ናት። የምር የሆነ ጊዜ የ bedtime story ያቸው ምናምን ስትናገር አልጋ ላይ ራሱ ቂጤን ያዥልኝ ምናምን ይላል ወንዱ።
እኔ ደግሞ
ቱ በስመ አብ። ውይ፣ ይቅርታሽ ይቅርታ፣ ስሜታዊ ሆንኩኝ። አይ ምንድን ነው በ32 ዓመትሽ አላገባሽ?
አይ ገና ነኝ። ያው ገና የመስሪያ እድሜ ላይ ነው ያለሁት። ገብቷል።
ያ ራስሽ ላይ እየሰራሽ ከሆነ ጥሩ። የቤተሰብ ቤት ነው የምትኖረው? የራስሽ ቤት ነው?
አይ የራሴ ቤት ነው የምኖረው።
የራሴ ቤት ውስጥ ኖረሽ ነው ዳንቴል ከኋላ የምታረጊው ሶፋ ላይ እንዲህ? ኧረ በኢየሱስ
አይ የእናቴ ስጦታ ስለሆነ ነው።
እንዴ! ኧረ አጣጥፈሽ አታስቀምጪም እንዴ ታዲያ? ማስተካከል ውስጥ ቆይ፣ አሁን እኔ ራሴ ቤት ሶፋ አለ ዘላለሁ፣ ከዛ ወደዛ ዳንቴሉ አስር ይወድቃል። እሱ ማስተካከል ራሱ
የወንድ ቤት ነው። ይሄ ደግሞ ያው እኔ ሴት ነኝ፣ አስተካክለዋለሁ።
ልጃገረድ ነሽ?
ልጃገረድ ምን ማለት ነው?
ከወንድ ጋር ተኝታ ማታውቅ?
ምን ማለት ነው? ከወንድሞቼ ጋር ተኛለሁ።
አይ ከወንድ ከሌላ ወንድ ከወንድሞችሽ ውጭ።
አይ እስካሁን አይደለም።
ተኝተሻል?
አይ አልተኛሁም።
እስከ 32 ዓመትሽ?
አዎ አልተኛሁም።
ጎበዝ ነሽ በጣም በስመ አብ፣ የምትደነቂ የምትበረታች ነሽ።
ያ በዚህ አጋጣሚ ሴቶች የራሳችሁ ቤት ካላችሁ አትተኙ። እሺ።
የራሳቸው ቤት ከሌላቸው ግን ይተኙ።
ያው ሰው ጋር ነው የሚተኙት፣ ገብተዋል። አለመተኛት አይችሉም።
ያው አባባልሽ ሴቶች የራሳችሁ ቤት ከሌለ ተኝታችሁ ቤት አስገዙ።
አይ አይደለም፣ አይደለም። ያው ሰው ጋር ነው የሚተኙት፣ ገብተዋል አይደለ? ቤት ከሌላቸው።
አንቺ ቤት አለሽ የራስሽ?
እኔ የራሴ ቤት ስላለኝ ያው።
ብዙ ነገር ነው ያለሽ፣ ጎበዝ ነሽ።
ያ ብዙ ነገር ነው ያለኝ።
ጥፍር አለሽ፣ የራስሽ ቤት አለሽ፣
ቆንጆ ነኝ፣ ጥፍር አለኝ፣
ዳንቴል አለሽ።
Yeah፣ ከፈለክ ላሰራልህ እችላለሁ፣ ቲሸርት እና ሱሪ ምናምን ዳንቴል።
አይ አልፈልግም።
ግድ የለህም።
አይ አልፈልግም።
ሶፋው ላይ ማለት ነው። ያውና ደስ ካለክ አሰራልሃለሁ።
አይ አይ፣ እኔ አሁን ጥፍርሽ የራስሽ ቢሆን ደስ ይል ነበረ። ፀጉርሽም እሱ ላይ ነበር focus።
አልኩህ እኮ የራሴ ነው። Okay እሺ፣ መሆኑን ብቻ ስላገኘሁህ ደስ ብሎኛል። ደህና እደር።
Brace ያለሽ ልጅ ነሻ?
አዎ።
ጎንደር?
አዎ።
አላገባሽም፣ አልወለድሽም። ብቻሽን ነው ተከራይተሽ የምትኖሪው? ሰሚት?
አዎ።
ቤት ኪራይ አይወደድብሽም?
ያው ይወደዳል፣ ግን ያው መቼም።
ለምን አብረን አንኖርም?
የት ነው ሰፈርክ?
እኔም ቅርብ ነኝ ለአንቺ፣ ፍየል ቤት።
እውነት? ምኑ ጋር?
ፍየል ቤት ዮናስ ጋር፣ ዮናስ ጨርጨርጨር።
አይ መጀመሪያ ጸባይ ላይ እንጂ።
ዛሬ እኔ ጋር እንዴት መጣሽ?
አይ ሁሌ ከውጭ እከታተልሃለሁ አያለሁ፣ ግን ለምን?
ትወጂኛለሽ ወይስ ደብርሻለሁ?
አይ ደስ ትለኛለህ፣ ደስ ትላለህ፣ idea ምናምን ደስ ይለኛል።
ምኔ? ንግግሬ፣ መልኬ፣ ገንዘቤ፣ ደረቴ፣ ምኔ?
እም?
ምኔ ነው ደስ የሚልሽ?
No፣ አይ idea።
አወራሬ?
ሀሳብህ ምናምን።
እኮ እሱን ተኝተን በአልጋ ዙሪያ ምናምን ብናወራስ በደንብ bedtime stories።
አይ።
ትክክለኛ ስምሽ ፈትለወርቅ ነው?
አዎ።
ምን ማለት ነው?
የማርያም ፈትል ማለት።
ፈትል ማለት የጥጥ ምናምን ነው።
ብቻ የመጽሐፍ ቅዱስ ቃል ነው።
ፈትለወርቅ? መጽሐፍ ቅዱስ እኔ ብዙ ጊዜ አንብቤያለሁ። ፈትለወርቅ መጽሐፍ ቅዱስ ላይ የለም።
No፣ እንደዚህ ይሄ አዲስ አይነት ስሞች አሉ አይደል? እንደዚህ አይነት ትርጉም ያለው ሳይሆን ከማርያም እና ከእግዚአብሔር ጋር የሚገናኝ ነው እና ብዙ ጊዜ ቄሶች ምናምን ያውቁታል።
ይሆናል። እና ዛሬ ዝም ብለሽ ነው የገባሽው?
አዎ።
ጥሩ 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 ላይ ነሽ። ስለዚህ ምን ልታዘዝ? እኔ በምን accept፣ በምን ልቀበልሽ? ወይስ እኔን ምሳ ለመጋበዝ፣ እኔን ለማግኘት ወይ እንድፈርምልሽ ምናምን ትፈልጊያለሽ?
አይ እንዲሁ ካየው ይበቃኛል።
አሀ፣ ያን ያህል affection ካወራሽ ስለምን ላውራሽ?
አወራኸኝ። እኔ እንጃ፣ አንተ መጠየቅ የምትፈልገው ወይ ማውራት የምትፈልገው ካለ።
ኦ እኔ ስለ ጾታዊ relationship መጠየቅ እፈልጋለሁ። ጆሽ thank you።
እንደዛ ነው የምትፈልገው?
ጆሽ በጣም አመሰግናለሁ። ፍቅረኛ ነበረሽ ከዚህ በፊት?
Yeah።
አዎ። ሴክስ አድርጋችሁ ታውቃላችሁ?
አይ ይለፍ።
ገጥመሻል። ግጠሚ። ጠይቀኝ ብለሽ ነው።
አይ no፣ በዚህ እንደዚህ አይነት ጥያቄ ሳይሆን
ልንማማር ልንወያይ ነው።
ብዙ ጊዜ እውነት።
ልጃገረድ አይደለሽም መቼም። አዎ። እና ታዲያ ምን ትያለሽ አሁን ለሚያድጉ ሴቶች፣ 20 19 ዓመት ላሉ ሴቶች?
እኔ እንጃ፣ መረጋጋት፣ ከምንም ነገር በፊት መረጋጋት ማለት ሁሉም ነገር ሲያልፍ ምናምን ነው የሚታወቀው እና ተረጋጉ።
ባላረኩ ብለሽ ትቆጫለሽ አንቺ?
እና በጣም ብዙ ስህተቶች አሉ። ግቤም ተማሪ ሁኜ ከዚህም ስራ ላይ ሁኜ።
እኮ ባልተፈጠረ ብለሽ እንትን ትያለሽ።
እና በጣም ብዙ ስህተት። ከእድሜ
በአንድ ደቂቃ ነው የረጨው ሰው።
ከዛ አንጻር አይደለም ያልኩት፣ ከወጣትነት ጋር የሚመጡ አሉ።
ወንድ እኮ መጥፎ ነው፣ ጫፉን ነው ማስገባው እያለ ስንቱን ሴት በላ፣ ስንቱን።
እንደዛ አይደለም።
ፊልም ብቻ ነው የምናየው እያለ አልጋ ቤት እያስገባ ሴቶቹን ጨረሰ ወንዱ።
ወንዶቹ?
አይ ወንድ።
አይ እንደዛ እንኳን አይደለም። No፣ ከዛ ብቻ ሳይሆን ያው ወጣትነት አለ፣ የግቢ like የሆነ እድሜ ላይ ነው ያለፈው ነገር የምታውቀው እና እንደዚህ አይነት ስሜቶች ላይ ብቻ ሳይሆን ሁሉም ስራ ላይ።
አሁን ፍቅረኛ መያዝ ትፈልጊያለሽ? ስራ ትሰሪያለሽ?
አዎ።
ምንድን ነው ስራሽ?
አሁን ላይ I mean ክፍለ ሀገር ያለው ፍርድ ቤት ነበር የምሰራው።
ዳኛ፣ ጠበቃ?
አይ ዳኛ።
ኦ፣ ዳኛ።
አሁን ደግሞ ነገር ፈች።
ኦ ዳኛ። አንድ ጥያቄ ለጓደኛዬ ልጠይቅ ነበር። እጅ ከፍንጅ ወይ ደግሞ immediate ወንጀል ወይ ደግሞ ለ society ው ጸር ነው ተብሎ ያልታሰበ ሰው በቅዳሜ ቀን ፖሊስ ዝም ብሎ ማሰር ይችላል? Out of nowhere።
እጅ ከፍንጅ ከሆነ?
እጅ ከፍንጅ ከሆነማ ይችላል፣ of course።
ከዛ ውጭ የሆነ አሁን actually በአብዛኛው ህግን መርህ አድርጎ አይደለም የሚሰራው።
አይ እሱን ታዩና ይቻላል ወይ በህገ መንግስቱ ነው የምልሽ።
ምን ለምሳሌ ምን የሙስና ወንጀል ሊሆን ይችላል።
አይደለም። ለምሳሌ እኔ ከአንቺ ጋር የቆየ ቂም ሊኖረን ይችላል። አሁን አንቺ እኔን ልታስቀይሚኝ ትችያለሽ፣ ልትናገሪኝ ትችያለሽ ምናምና ቀን ጠብቄ ይቺ ልጅ ተናግራልኛለች ወይ ደግሞ ስሜን አጥፍታለች ብዬ ቅዳሜ ቀን ማሳሰር እችላለሁ?
Effect ከሌለው ማለት ለምሳሌ ድብደባውን ምናምን ቢሆኑ አንተ እኔን ደብድበኸኝ ሄጄ ሪፖርት ባደርግ በ24 ሰዓት ውስጥ መቅረብ አለብን ነው ፍርድ ቤት። ዞሮ ዞሮ ዋናው ማለት ነው። Actually እኔ ፍትሐ ብሔር ነው የምሰራው፣ ግን ይሄ
ፍትሐ ብሔር ማለት ምንድን ነው? ምን ላይ ነው የምትሰሪው?
ባልና ሚስት ብዙ ጊዜ ክፍለ ሀገር እሱ ነው የሚበዛው። ከዛ ውጭ የመሬት አሰሪና ሰራተኛ።
ከባድ የመሬት ፈርደሽ የምታውቂው የስንት ብር ፈርደሽ ታውቂያለሽ?
ምን?
መሬት።
በገንዘብ የሚተመን ምናምን ላይሆን ይችላል። ለምሳሌ ይገባኛል ጥያቄ ከሆነ ያው መሬቱን እንዲመልስ ወይ ደግሞ አይመልስም።
ደስ ይላል ግን። እና ዳኛ ነበርሽ? የህግ ሰው date አድርጌ አላውቅም። Date ብናረግ ቅር ይልሻል?
አይ ማላውቀውን ሰው እንኳን date አላደርግም።
ታውቂኛለሽ በጊዜ ሂደት አውቃለሁ አላልሽም እንዴ ቅድም?
Live ምናምን እከታተላለሁ፣ በአካል ግን አላውቅም።
Live ስለምትከታተይ ምን ታደርጊያለሽ መሰለሽ? ሰሚት አይደለሽ? አዎ፣ ስልክሽን ላኪልኝ። ከዛ እናወራለን። ከዛም በኋላ የሆነ ቀን ምሳ እንበላለን። Like friendly date ማለት ነው። ከዛም በኋላ ያኔ ከተመቸውሽ፣ ከተግባባን physically or ደግሞ ምናምን እኔ attract ካረኩሽ next normal date ይኖረናል ማለት ነው።
ይቅርብኝ።
ለምን?
አይ የሆነ የማከብረውን ሰው በሩቅ ይሻለኛል።
አይ ችግር የለም፣ ችግር የለም። ታከብርኛለሽ። ከዛም በኋላ አንድ ነው፣ ሁለት ነው፣ ሶስት ነው ትያለሽ።
አይ ይቅርብኝ።
ሶስት ነው ብለሽ አታውቂም?
አይ፣ እንደዚህ አይነት ነገር አታስወራኝ።
ምንድን ነው ያስወራሽ? በፍትሐ ብሔር ተጠይቀ ነው አትጠይቅም፣ ችግር የለም።
እንደዚህ ከህግ ምናምን ጥያቄ ካለ መልሳለሁ።
የምር ግን አሁን እንዴት የምናደርግ መስሎሽ ነው?
አይ፣ እኔ ባይመስለኝ ከታች ያሉት የሚያዩ ሰው ሊመስላቸው ይችላል።
ሰው ይመስላል።
ስለዚህ አሁን ማወራው ደግሞ
ስንት ዓመትሽ ነበር ያልሽው?
27።
Almost እኩያሞች ነን። ምን አይነት ሰው ነበር ከዚህ በፊት date ስታደርግ የነበረው?
ቁም ነገረኛ ወይ ብስል matured የሆነ ሰው።
እኔ matured አይደለሁም።
አይ no፣ ከአንተ ጋር አይገናኝም። ስላላወቅኩ ነው አይደለም የሚለውን በደንብ፣ I mean social media ላይ ነው የማውቅህ እና በአካል ምን አይነት ሰው ነው? Maybe አንዳንዴ ሰው ሚዲያ ላይ እና በአካል በጣም ይለያያል። ገጥሞ አያውቅም እንደዛ? እና በአካል ደግሞ maybe ሌላም ሰው ልትሆን ትችላለህ።
እኔ አጋጥሞኝም አያውቅም። ምን ይለኛል ዳኛ፣ date ባታረግ እዛ በ Bible የሚያስምሉትን date አድርግ አታውቅም ወይ ይለኛል።
ችሎ ጸሐፊዎቹ ነው ወይስ ምንድን ነው? እና በቃ አመሰግናለሁ ስላስገባኝ።
እሺ፣ ቻው በየኔ እህት እሺ።